الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا، وأشهد أن محمدا عبده ورسوله الذي أرسله الله رحمة للعالمين وحجة على الخلق أجمعين، فأخرج به من الظلمات إلى النور، وصلى الله وسلم عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى، فإن من اتقى الله وقاه، ومن خافه أمنه، ومن توكل عليه كفاه، ومن سأله أعطاه። የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዘዛቸውን ታዘዙ፣ የከለከላቸውንም ተከልከሉ። አላህን ተባረከ ወተዓላ በሚገባ የሚፈራ ሰው ከአዱንያም ከአኼራም ጭንቅ አላህ ይገላግለዋል። ካላሰበው አቅጣጫ አላህ ይረዝቀዋል። ዒባደላህ፣ አላህ ተባረከ ወተዓላ ነቢ ሙሐመድን የሰው ልጆች ሁሉ አለቃ አድርጓል። ይህችን ምድር ከሳቸው የሚበልጥ ማንም ረግጧት አያውቅም። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው ብሏል። አላህ ከፍ ያደረጋቸውን ሰው ማንም ሊያረክሳቸው፣ ማንም ዝቅ ሊያደርጋቸው አይችልም። እሳቸውን ዝቅ ለማድረግ የሞከረ ራሱ ነው ዝቅ የሚለው። ኢነ ሻኒአከ ሁወል አብተር ብሏቸዋል። አንተን የሚጠላ እሱ ነው ዘሩ የተቆረጠ፣ እሱ ነው ከመልካም ነገር የተራቆተ ብሏቸዋል። አለም ነሽራህ ለከ ሰድረክ፣ ልብህን ሰፊ ያደረግንልህ፣ ነፃ ያደረግንልህ፣ የሚከብድህን ሸክም ጫና አስወገድንልህ ብሏቸዋል። አላህ ተባረከ ወተዓላ የሰው ልጆች ሁሉ ምርጥ ያደረጋቸውን ከሕፃንነት ጀምሮ የጠበቃቸውና የተንከባከባቸውን መጨረሻ ላይም የነቢያት ሁሉ ምርጥና አለቃ ያደረጋቸውን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ሚነኩ የሌለባቸው የሚለጥፉ ሰዎች በዝተዋል። ይሄን የሚያደርጉት ለምንድን ነው? ማንን በድለዋል? ማንን ነክተዋል? ከሰው አልፎ ለእንስሳት ሁሉ ረሕመት እዝነት የነበራቸው ነቢይ ናቸው ዓለይሂ ሰላቱ ወሰላም። የበደሏቸውን ሁሉ ይቅር የሚሉ ሰው ነበሩ ዓለይሂ ሰላቱ ወሰላም። የሌለባቸውን እሳቸው ላይ በመለጠፍ ክብራቸውን ለማጉደፍ የሚሞክሩበት ብቸኛ ምክንያት እሳቸው ላይ የእስላም ጥላቻ ስላለን፣ የነቢዩ ዓለይሂ ሰላቱ ወሰላም ዲን አቅል ያላቸው ሰዎችም ጨርሶ ስለወሰደባቸው እስላምን ለመዋጋት ዲንን ለማጥፋት የሚያደርጉት ጥረት በሙሉ ከንቱ ልፋት ስለሆነባቸው ነው። እነዚያ የካዱ ينفقون أموالهم ليصدوا عن سبيل الله፣ ሰዎችን ከአላህ መንገድ ለማራቅ ገንዘባቸውን ወጪ ያደርጋሉ። فسينفقونها አንዴም አይደለም እስከ መጨረሻ ሐቅን ለማጥፋት እስላምን ለማጠልሸት ወጪ ያደርጋሉ። ثم تكون عليهم حسرة መጨረሻ ላይ ያወጡት ወጪ ሁሉ ምንም ውጤት ሳያመጣላቸው ሲቀር ጸጸት ይሆንባቸዋል ብላ ثم يغلبون ያወጡትን ቢያወጡ ያሴሩትን ቢያሴሩ ሌት ተቀን ቢረባረቡ ቢጣመሩ ቢጠራሩ መጨረሻ ሽንፈቱ ለነሱ ነው የሚሆነው። እስላምን አላህ ተባረከ ወተዓላ ራሱ የበላይ ያደርገዋል። ሙሐመድን ዓለይሂ ሰላቱ ወሰላም መጀመሪያ ብቸኛ ሆነው የመካ ሰዎች አድማ አድርገው ሊገድሏቸው የሞከሩ በነበረበት ወቅት ላይ የጠበቃቸው ጌታ አላህ ከሞቱ በኋላም ዲናቸውን ይጠብቃል። እነሱ ግን መሞከራቸውን system መቀያየራቸውን አያቆሙ። ያደረጉትን ቢያደርጉ ليظهره على الدين كله በጉልበት በብልሃት በገንዘብ ተደራጅቶ ተቀናጅቶ እንዲስፋፋና እንዲሰራጭ ጥረት ከሚደረግለት ሃይማኖት በሙሉ አላህ እስላምን የበላይ ያደርጋል ብላ ሲጀምር ዲኑን የመረጠው የደነገገው አላህ ነው። ሙሉ ያደረገው አላህ ነው። ነቢያትም ይሆን ከነቢያት በታች ያሉ ወደ ኸይር ተጣሪዎች ሰበብ ናቸው። ኃላፊነታቸው የሚወጡ ናቸው። ስሩ የተባሉትን የሚሰሩ ናቸው። ዲኑ የአላህ ነው። አላህ ነው የሚጠብቀው። وإن تتولوا يستبدل قوما غيركم ثم لا يكونوا أمثالكم ብሏል። የታዘዛችሁትን አልፈጽምም ካላችሁ፣ እስላምን አልጠብቅም ካላችሁ፣ በዲን አልተዳደርም ካላችሁ ከፈለገ አላህ እናንተን ዞር ያደርጋችኋል፣ ሌላ ህዝብን ያመጣል፣ እንደናንተ እምቢ ባዮች አይሆኑም ብሏል። በእስላም የምንጠቀመው እኛ ነን። የነቢን ሱና በመከተላችን ዱንያም ይሁን አኼራ ላይ ተጠቃሚዎች እኛ ነን። ዲኑ እንደሆነ የአላህ ነው። ከነቢዩ ዓለይሂ ሰላቱ ወሰላም በፊትም ብዙ ነቢያት አልፈዋል። እነዚህ ነቢያትን የተከተሉ ተጠቅመዋል፣ ድነዋል፣ ያመፁ ጠፍተዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እዝነትን ፍትህን ይዘው የመጡ ናቸው። ቁርአን ላይ አላህ እንደነገረን ያዩዋቸው አብረዋቸው የኖሩ ሰዎች እንደመሰከሩት ነቢዩ ዓለይሂ ሰላቱ ወሰላም ለማንም ያልተሰጠ ረሕመት እዝነት ተሰጥቷቸዋል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሏቸዋል። እንደው መላካቸውን በእዝነት ሁሉ የገደበው ነው የሚመስለው። የላክነህ እዝነት ብቻ አድርገን ነው እያላቸው በዚህ በሰፊ እዝነታቸው ብዙዎቹን ይቅር ብለዋል። ብዙዎችን በአኽላቅ በልተው በአኽላቃቸው እንዲሰልሙ አድርገዋል። አላህ ተባረከ ወተዓላ በዚህ መልኩ ብዙ ዋጋ ከፍለው ያሰራጩትን መሰረት የጣሉለትን ዲን እስከ ቅያማ ድረስ እንደሚጠብቀው ቃል ገብተዋል። በዚህ መሃል የነቢን ዓለይሂ ሰላቱ ወሰላም ዲን እንቅስቃሴውን ለመግታት የነቢን ዓለይሂ ሰላቱ ወሰላም ስም ለማጥፋት የተለያዩ ሙከራዎች ይደረጋሉ። ያ ሁሉ ሙከራ ከንቱ ልፋት ነው የሚሆነው፣ ዋጋ አይኖረውም። የሚያደርጉትን ሲያጡ እስላምን ለማጥፋት ያደረጓቸው ሙከራዎች ሁሉ ሲከሽፉ የነቢያት ሁሉ ምርጥ የሆኑትን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም መስደብ፣ መዝለፍ የሌለባቸውን እሳቸው ላይ መለጠፍ ጀምረዋል። ይህ የሽንፈታቸው ምልክት ነው፣ የውድቀታቸው መቃረብ ነው። ድሮ ሙስሊሞች ጂሃድ ያደረጉ ጠላቶች ምሽግ ውስጥ ሆነው የምሽጉ ጣሪያ ላይ የወጡ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም አጥር ላይ ሆነው መስደብ ሲጀምሩ ነቢን ይሄኔ ድሉ ቀረበ ይሉ ነበር። አሁን አላህ ሊረዳን ነው ይሉ ነበር። ነቢን ዓለይሂ ሰላቱ ወሰላም መስደብ፣ ክብራቸውን መንካት፣ የሌለባቸውን መለጠፍ ለበደለኞች የመጥፊያ ጊዜያቸው የመቃረቡ ምልክት ነው። እንዲሰደቡ የሚያደርጋቸው አንዳች ነገር የለም። ከመሆኑም ጋር አላህ ያከበረውን ከፍ ያደረገውን እስራና ሚዕራጅ ላይ በይተል መቅደስ ሁሉንም ነቢያት አግኝተው ከፊት ኢማም ሆነው ያሰገዱትን ሰው ሙሐመድን ዓለይሂ ሰላቱ ወሰላም መስደብ፣ ስማቸውን ማጥፋት ይህን የሚፈጽም አካል የአቅል ችግር እንዳለበት የሚያሳይ ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የሰው ልጆች ሕይወት ከእንስሳ የማይለይ ሕይወት ነበር ያላቸው። ሴት ልጅን እስከነ ሕይወታቸው የሚቀብሩ ነበሩ። የበከተን የሞተን የሚበሉ ነበሩ። አቅመ ደካሞችን የሚበድሉ ነበሩ። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ረሕመት በተሞላው አስተምህሮታቸው ይህን ሁሉ ማስቀረት ችለዋል። ሰዎችን ከኩፍር፣ ከሽርክ፣ ከጀህልና ከግፍና ከበደል ጨለማ ማስወጣት ችለዋል። የሴት ልጅ ሐቅ እንዲከበር ያደረጉት እሳቸው ናቸው። ከዛ በፊት አረቡ ብቻ አይደለም ከአረቡም ውጭ ያሉ ህዝቦች ዘንድ ሴት ልጅ እርኩስ መንፈስ ነበረች። የወር አበባ ደም ላይ በምትሆንበት ጊዜ ለብቻዋ ነጥለው ያስቀምጧት ነበር። የነካቸውን አይነኩም ነበር፣ በበላችበት አይበሉም ነበር። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሐይድ ላይ ካለች ሴት ጋር ሁሉንም ነገር አድርጉ ግብረ ሥጋ ግንኙነት ሲቀር ብለዋል። ባሏ ሲሞት የባሏ ቤተሰቦች ከባሏ ንብረቶች ጋር አብረው ነበር የሚወርሷት። ከፈለጉ እነሱ ለፈለጉት ሰው ይድሯታል፣ ካልፈለጉ እዛው ቤት ውስጥ ታጉራ እንድትኖር ያደርጓታል። ያልፈለገችውን ሰው አስገድደው ይድሯታል። ይህንም ቁርአን መጥቶ ሱረቱ ኒሳ የሴቶች ምዕራፍ ላይ ሴቶችን አስገድዳችሁ አታግቧቸው፣ አስገድዳችሁ አትዳሯቸው ብሏል። ሴቶችን ደካማ ጎን ሊኖርባቸው ይችላል። ከደካማ ጎናቸው ጋር በመልካም ተናኗሯቸው ብሏል። አንድ የምትጠሉት ነገር ቢኖርባቸው በሌላ በኩል ብዙ የምትወዱት ነገር ሴቶች ጋር አለ ብሏል። እንደ ዕቃ ትወረስ እንዳልነበረው ሴት ልጅ እናትም ሆነ ልጅም ሆነ እህትም ሆነ ሚስትም ሆነ ራሱን የቻለ የውርስ ድርሻ እንዲኖራት ቁርአን አውጇል። በስሟ ምዕራፎችን አውርዷል።
ወላጅ አልባ የነበሩ ሕፃናትን፣ የቲምን ከየትኛውም ሃይማኖትና ስርዓት በላይ ሐቁን የጠበቀው የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮትን ሱናቸውን፣ ዲናቸውን። ነቢ ዓለይሂ ሰላቱ ወሰላም ተልከው ማስተማር ከመጀመራቸው በፊት የቲም ይበደል ነበር። ሰዎች ሊንከባከቡት የሚገባ ከመሆኑ ጋር በተቃራኒው ወላጆቹ ጥለውለት የሞቱትን ሀብት ይዘርፉት ነበር። ውርስ ይከለክሉት ነበር። ፈረስ ያልጋለበ ከሀገር ጠላትን ያልተከላከለ እንዴት ይወርሳል ይሉ ነበር። ከታች ላለው አያዝኑም ነበር። አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ከታላላቅ ሐቆችና መብቶች ተርታ የየቲምን መብት ጠቅሷል። የቲምን የሚበድሉ በግፍ ገንዘቡን የሚበሉ እሳት ነው የሚበሉት ብሏል። የየቲምን ገንዘብ አድጎ እንዳይቀበለኝ እያላችሁ ተሽቀዳድማችሁ አትብሉት ብሏል። የቲምን ተንከባክቦ ለአካለ መጠን እስኪደርስ ድረስ ልክ እንደ ልጆቹ አድርጎ የያዘ እሱና እኔ ጀነት ላይ እንደዚህ ነን ብለው ሁለት ጣቶቻቸውን አቆራኝተው አሳይተዋል ዓለይሂ ሰላቱ ወሰላም። ባላቸው የሞተባቸው ባል የፈቱ ሴቶችንም መንከባከብ እንደሚያስፈልግ ሲናገሩ ባል የሞተባቸው አሊያ ደግሞ ጠዋሪና ተንከባካቢ የሌላቸው ሴቶችን ጉዳይ ለማስፈጸም የሚሯሯጥ እንቅስቃሴ የሚያደርግ ሌሊት ሲሰግድ እንደሚያድር ቀን ሲጾም እንደሚውል ሰው ነው ብለዋል ዓለይሂ ሰላቱ ወሰላም። በተግባርም ይሄን አድርገዋል። መዲና ላይ የትኛውም ሴት ባሏ ሲሞት ፈጥነው እንድታገባ ያደርገው ነበር። የተፈታችንም እንደዚሁ እንድታገባ ያደርገው ነበር። እራሳቸውም በርካታ ሴቶችን ያገቡበት አንዱ ምክንያት ይሄ ነው። ባላቸው ጦር ሜዳ ላይ የሞተባቸው፣ ቤተሰቦቻቸው በእምነታቸው ምክንያት ያባረሯቸው፣ መግቢያ ያጡ፣ ባሎቻቸው የከፈሩባቸው ሴቶችን ያገቡት። ከዓይሻ በስተቀር ማናቸውም ልጃገረዶች አይደሉም። ብዙ ከሳቸው በእድሜ የሚበልጡም አሉ። ኡሙ ሰለማ ከነቢ ትበልጣለች በእድሜ፣ ኸዲጃ በብዙ ዓመታት ትበልጣለች፣ እነ ሰውዳም ይበልጣሉ። የዱንያ ፍቅር ያልነበራቸው የሚያደርጉትን ነገር ሁሉ ለአላህ ብለው የሚያደርጉ ለሁሉም የሚያዝኑ ሰው ነበሩ ዓለይሂ ሰላቱ ወሰላም። በዚህ መልኩ ምድርን የሚያለሙ ከሰው አልፎ ለእንስሳት የሚያዝኑ ነቢይ ክብራቸውን መንካት ባልዋሉበት ማዋል የዓቅል መታመም ምልክት ነው። የመጥፊያ ጊዜ መቃረቡ ምልክት ነው። ለምድር በሙሉ የሰላም ዋስትና ናቸው። ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም ብሏል። ከአሁን ቀደም ነቢዮቻቸውን ያመፁ ህዝቦችን ወዲያው ነበር አላህ የሚያጠፋቸው። መልእክት ደርሷቸው ሑጃ ቆሞባቸው አላህ የላከውን መልእክተኛ መንገድ አልከተልም ሲሉ አልፎ ሁሉ አማኞችን ነቢዩን ሲያስቸግሩ አላህ ከሰማይ ከምድር በላ ለቆባቸው ይጠፋሉ። በዚህ መልኩ የኑህ ህዝቦች ጠፍተዋል። የሁድ ህዝቦች ጠፍተዋል። የሷልሕ ህዝቦች ጠፍተዋል። ኢላ ገይሪ ዛሊክ። የነቢ ሙሐመድ ኡመት ግን በጅምላ አላህ አላጠፋውም፣ ሙስሊሙንም ካፍሩን። ለምንድን ነው ካሁን ቀደም ነቢዮቻቸውን እምቢ እንዳሉ ህዝቦች የነቢ ሙሐመድን ኡመት ያላጠፋው? ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም ብላ ለሳቸው ክብር ብሎን ሲያስቸግሩ የነበሩ የመካ ህዝቦችንም የጋራዎች መላይካ መጥቶ የመካ ህዝቦችን ልጨርሳቸው ላያቸው ላይ ጋራዎችን ልደርምስባቸው ብሎ ሲጠይቃቸው አታድርገው አልፈልግም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ትናንትና እቤታቸው ላይ በተኙበት እንዲገድሏቸው ቁረይሽ ውስጥ አሉ የሚባሉ ጡንቻ ያላቸው ወጣቶችን ከእያንዳንዱ ቤተሰብ የመደቡ ሰዎች ናቸው። መጨረሻ ላይ አላህ ነግሯቸው ነቢዩ ዓለይሂ ሰላቱ ወሰላም ባጠገባቸው ቀስ ብለው አልፈዋል። አይናቸው ታውሯል። እነሱ ነቢዩ ውስጥ አሉ መስሏቸው እየጠበቁ፣ ነገር ግን ቦታው ላይ ዓሊ ብን አቢ ጣሊብ ተኝቶ ሲገቡ ሲገልጡት ዓሊ ብን አቢ ጣሊብ ሆኗል። ነቢይ ግን ዓለይሂ ሰላቱ ወሰላም ካጠገባቸው አልፈዋል። አላህ አይናቸውን አሳውሮ ነቢዩን ጠብቆ በዚህ መልኩ መካን ለቀው ወጥተዋል። እንዳመለጧቸው ባወቁ ጊዜም ሙሐመድን በሕይወት ወይም ገድሎ ያመጣልን ሰው 100 ግመል እንሰጣለን ብለዋል። መዲናም ሄደው አላረፉም። መዲና ያሉ አይሁዶችን ሙሽሪኮችን ከመዲና እንዲያስወጧቸው እዛው እንዲገድሏቸው ያላደረጉት ጥረት የለም። ይሄን ሁሉ በደል ያደረሱባቸው ሰዎችን አላህ ተባረከ ወተዓላ የጋራዎችን መላኢካ ልኮ እንደሚታወቀው መካ ዙሪያው ከተማው ጋራ ብቻ ነው፣ በጋራ የተከበበ ነው። እነዚህ ጋራዎችን ደርምሼ የመካ ህዝቦችን ላጥፋልህ ከሃዲያንን ባላቸው ጊዜ አታድርግ አልፈልግም ብላ። ከዚህ የበለጠ አኽላቅ ማን ጋር ነው ያለው? እነሱ እምቢ ቢሉም ቢያስቸግሩም ከነሱ ግን አላህን በብቸኝነት የሚያመልኩ ሐቁ የሚገለጥላቸው ልጆች ይወለዳሉ፣ ትውልዱ ይቀየራል ብዬ ተስፋ አደርጋለሁ ብለዋል። ባሉት መሰረትም ኻሊድ ብኑል ወሊድ ተገኝተዋል። መጀመሪያ ነቢን አዛ ከሚያደርጉ ሰዎች መሃል አንዱ ነው። ዒክሪማ ኢብኑ አቢ ጃህል የአቡ ጃህል ልጅ ዒክሪማ ተገኝተዋል። የኡመያ ልጅ ሰፍዋን ተገኝተዋል። የአቡ ለሀብ ልጆችም ጭምር ሰልመዋል። ትናንትና መንገድ ላይ ሲያገኟቸው ይተፉባቸው ይገፈትሯቸው የነበሩ ሰዎች ናቸው። አለ የተባለን ፈረስ ገዝቶ እየቀለበ እያደለበ ሙሐመድ ሆይ በዚህ ፈረስ ላይ ሆኜ ነው ምገድለህ ያለ የሚዝትባቸው ሰው ነው። ይቅር ብለው አልፈዋል። ልጆቻቸው ሰልመዋል። ወረፈዕና ለከ ዚክረክ ስማቸውን አላህ ከፍ አድርጎላቸዋል። ሲጠሏቸው የነበሩ ወዳጆቻቸው ሆነዋል። ሐቁ ሲገለጥላቸው ከስሜት መላቀቅ ሲችሉ ይህ አይነት አኽላቅ ባህሪ ያላቸውን ሰው የመላውን የሰው ልጅ ሕይወት ለማዳን የመጡን ሰው ማንንም ያልበደሉ ማንንም ሐቁን ያልከለከሉን ሰው መንካት ክብራቸውን ማጉደፍ በምንም መልኩ አግባብነት አለው የሚባል ተግባር አይደለም። ለዚህ ያነሳቸው ልፋታቸው ሁሉ ከንቱ መሆኑ በተለያየ መልኩ እስላምን ለማጥፋት ጥረት አድርገዋል። ወደ ተለያዩ የሙስሊም ሀገሮች ወደ ኩፍር የሚጠሩ ሰዎችን ልከዋል። ሙስሊሞችን እርስ በርሳቸው ከፋፍለዋል። ሙስሊም ሙስሊምን እንዲገድል መሳሪያ ያቀብለዋል። ይህ ቁርአን ትክክል አይደለም ብለው ሌላ ቁርአን ለመጻፍ ሞክረዋል። ራሳቸው ያጠፏቸው ጥፋቶችን ለፖለቲካ እስላም ላይ ለጥፈዋል። ያ ሁሉ ከመሆኑ ጋር በየጊዜው በሺዎች የሚቆጠሩ ሰዎች ወደ እስላም እየገቡ ባለማወቅ ነቢን ሁሉ ክብራቸውን ነክተው የነበሩ ሰዎች በሆነ አጋጣሚ ቁርአን ተሰጥቷቸው ስለ እስልምና የሚያስተምር መጽሐፍ ተሰጥቷቸው እየሰለሙ ያዩን። በሕክምና ስም ሰዎችን ከእስልምና አውጥተው ወደ ኩፍር ለማስገባት ወደ ተለያዩ ሀገር የላኳቸው ሰዎች ሰልመው እየተመለሱባቸው የሚያደርጉት ነገር ሁሉ እነሱን የሚጎዳ የሆነ እስላምን ይበልጥ ከፍ የሚያደርግ የሆነ ነው። ስለዚህ ከታች ጀምረን እስላምን ከምንቦረብር ከላይ ዋናውን ራሱን እንንካ ብለው ነገር ግን ራሳቸውን እየነኩ ነው፣ ራሳቸውን እየጎዱ ነው። አላህ ተባረከ ወተዓላ የወደደ ወዶ የጠላ ጠልቶ እስላምን የበላይ ያደርገዋል። እስከዛ ግን ባሉ ነገሮች ፈተናዎች ሊበዙ ይችላሉ። ሙስሊም ከጥንት ጀምሮ የሚፈተን ነቢይ ሙሐመድ ብቻ አይደለም፣ ሌሎችም ነቢያት ተፈትነዋል፣ ተከታዮቻቸውም ተፈትነዋል። ፈተናው ለአማኞች ቀልባቸው በመሰበሩ፣ ሞራላቸው በመነካቱ፣ በማዘናቸው ለአማኞች ደረጃ የሚጨምርበት መንገድ ነው አላህ ተባረከ ወተዓላ። ለከሃዲያና ለእምቢባዮች ደግሞ ቅጣታቸው ላይ ቅጣት የሚጨምርበት መንገድ ነው። أقول هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وأتباعه. أما بعد، ኢማም አሕመድ ሶሒሕ በሆነ ሰነድ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ይሄን ዲን እስላምን አላህ ተባረከ ወተዓላ ቀንና ሌሊት ካሉበት ሁሉ ከምድር ጫፍ እስከ ጫፍ ያደርሰዋል። بعز عزيز أو بذل ذليل፣ የሚከብር ከብሮ እስላምን ተቀብሎ የሚዋረድም ተዋርዶ ይሄን ዲን አላህ ተባረከ ወተዓላ ከእያንዳንዱ ቤት ውስጥ ያስገባዋል። የግንብ ቤት ውስጥም ይሁን የሳርና የቅጠል ቤት ውስጥ። ይህ የአላህ ተባረከ ወተዓላ ቃል ምድርን ከጫፍ እስከ ጫፍ በእስላም ያዳርሰዋል። እስላምን የተቀበለ ነቢይን ዓለይሂ ሰላቱ ወሰላም የተከተለ በዱንያም በአኼራ ይከበራል። ከእስላም ብርሃን ድርሻ የሌለው ነቢይን ዓለይሂ ሰላቱ ወሰላም ያልተከተለ ይዋረዳል፣ ያፍራል፣ ይከስራል። ሐዲሱን ያስተላለፉት ተሚሙ ዳሪ የሚባሉ ሰሓቢ ናቸው። የዚህን የነቢይን ዓለይሂ ሰላቱ ወሰላም ንግግር በተግባር አይቼዋለሁ፣ በተጨባጭ ከቤተሰቦቼ ውስጥ የሰለሙ ኸይርን ክብርን አግኝተዋል። ከቤተሰቦቼ ውስጥ ያልሰለሙ በድሮ እምነታቸው የቀጠሉ ነበሩ፣ ውርደትን የበታችነትን አከናንቧቸዋል ብለዋል። እስላምን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ለማጠልሸት መሞከር የፀሐይን ብርሃን ለመጋረድ እንደመሞከር፣ ነቢይን ዓለይሂ ሰላቱ ወሰላም ለማንቋሸሽ መሞከር ፀሐይ ላይ ለመትፋት እንደመሞከር ነው። አላህ ከፍ ያደረጋቸው ሰው ናቸው። ማንም ዝቅ ሊያደርጋቸው አይችልም። አላህ ዘንድ ተባረከ ወተዓላ እንደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ክብር ያለው ማንም የለም።
ይህን ከሚያሳዩ ነገሮች አንዱ ሐዲሱ ሸፋዓን፣ የቅያም ቀን የሰው ልጆች በሙሉ የሚይዙትን አጥተው የሚገቡበትን አጥተው በዚህ መልኩ እስከ መቼ ነው የምንኖረው? እንደው ወደ ነቢያት ሄደን ከጌታችን ጋር እንዲያማልዱን እንጠይቃቸው ይላል። ነቢዩላህ አደም ጋር ይኬዳል። የሰው ልጆች ሁሉ አባት ነህ፣ አላህ ተባረከ ወተዓላ መላኢኮችን ስጁድ አስደርጎልሃል ወዘተ እያሉ የነቢዩላህ አደምን ልዩ ክብሮችን ማዕረጎችን ጠቅሰው ከአላህ ጋር አስታርቀን፣ አላህ ፍርድ ይስጠን፣ ከዚህ ከቅያማ ሜዳ ጭንቅ ያውጣን ይላል። አደም ዓለይሂ ሰላም ይሄን ማድረግ አልችልም፣ አትብላ የተባልኩትን ዛፍ በልቻለሁ ይላል። ነፍሲ ነፍሲ ራሴን ባዳንኩኝ ራሴን ባዳንኩኝ ይላል። ሂዱ ወደ ኑሕ ዓብድ ሸኩር ያለው አላህ ተባረከ ወተዓላ ጌታውን አመስጋኝ የሆነ ባሪያ ነው፣ እሱን ጠይቁ ይላሉ አለ። ራሳቸውን ከዚህ ከባድ ኃላፊነት ያሸሻል። ኑሕ ጋር ተካሄዶ እንደዚሁ ክብራቸው ተነግሯቸው አስታርቀን ከአላህ ጋር አላህ ፍርድ ስጠን ሲሏቸው እሳቸውም ያጠፉትን ጥፋት ጥፋት ነው ብለው የሚያስቡትን ተናግረው ህዝቦቼ ላይ ዱዓ አድርጌያለሁ፣ መጠየቅ የሌለብኝን ጠይቄያለሁ፣ ሂዱ ወደ ኢብራሂም ይላል፣ ወደ ሙሳ ይላል፣ ወደ ዒሳ በተራ ተራ ይኬዳል። ሁሉም ከኃላፊነቱ ራሱን ያሸሻል። መጨረሻ ላይ ነቢዩላህ ዒሳ ጋር ሲመጣ ሂዱ ወደ ሙሐመድ ይላል። መጨረሻ የሚሆነው የሚሳካውም በአላህ ፈቃድ በሳቸው እጅ ወደ አላህ ተባረከ ወተዓላ ሄጄ ከዓርሹ ስር ስጁድ እደፋለሁ፣ አላህንም አወድሳለሁ። ዛሬ የማላውቀው የሆነን ውዳሴ በዛ ቀን አላህን አወድሳለሁ፣ አጠራዋለሁ። ከዛ በኋላ ሙሐመድ ሆይ ከስጁድህ ተነስ፣ የፈለግከውን ጠይቅ ይሰጥሃል፣ የፈለግከውን አስታርቅ እታረቅልሃለሁ ይለኛል አላህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ የእሳቸውን ደረጃ የእሳቸውን ክብር አጉልቶ የሚያሳይ አኼራ የሚከሰት ነገር። መጨረሻ ላይ ዒሳ ዓለይሂ ሰላም ኢየሱስ ከሰማይ ወደ ምድር ወርዶ ከቅያማ በፊት ምድር ላይ ያሉ ሰዎችን በነቢዩ ሸሪዓ ሱና መሰረት እንደሚመራ ዝርዝሩ ሐዲስ ላይ ተነግሯል። ሐሳቡ ጥቅሉ ቁርአን ላይ ተጠቅሷል። ወኢን ሚን አህሊል ኪታቢ ኢላ ለዩእሚነነ ቢሂ ቀብለ መውቲ። ይህ የነቢ ዓለይሂ ሰላቱ ወሰላም ደረጃ ነው። የትኛውም አቅል ያለው ልብ ያለው እንዲህ አይነትን ሰው ሊነካ አይገባም። የሰዎችን ደረጃ የማያውቅ ነው መንካት የሌለበትን የሚነካው። አሊያ ደግሞ ውስጡ በንዴትና በቁጭት የተሞላ ነው መንካት የሌለበትን የሚነካው። ያውም ያለው የተናገረው ነቢ ጋር አይደርስም። ሁሉንም ነቢይ እንድንወድ አስተምረውናል ዓለይሂ ሰላቱ ወሰላም። ሙስሊም ሆኖ የተኛውንም ነቢይ ሚነካ የሚዘልፍ የለም። ዒሳን ኢየሱስን እንወዳለን እናከብራለን። ሙሳን እንወዳለን እናከብራለን። ኢብራሂምን፣ ሱለይማንን፣ ዳውድን፣ ዘከሪያን፣ የሕያን አላህ የላከውን ነቢይ በሙሉ እንድንወድ አስተምረውናል። አብሯቸው ይኖሩ ከነበሩ ከእስልምና ውጭ የሆነን ሃይማኖት ከሚከተሉ ሰዎች ጋር ሐቃቸውን በመጠበቅ የኖሩ ሰው ናቸው። መዲና ከአይሁዶች ጋር በሰላም ኖረዋል። እህል ከነሱ ቤት ተበድረዋል። መካም ላይ ይህንኑ ያደረጉት። የነኳቸው የበደሏቸው ሰዎችን እንኳ በበቀል ተሞልተው አልበደሉም ዓለይሂ ሰላቱ ወሰላም። እንዲህ አይነትን ሰው በነኩ ቁጥር ይበልጥ ማንነቱ እንዲታወቅ ነው የሚያደርጉት። ሽቶ የሚሸተው ሲንቀሳቀስና ሲነካ ነው። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ክብራቸውን እናጎድፋለን፣ እስላምን ሰዎች እንዲጠሉ እናደርጋለን ብለው የተለያዩ ነገሮችን እስላም ላይ በለጠፉ ቁጥር፣ ነቢን ለማጣጣል በሞከሩ ቁጥር ብዙ ነቢን ያላወቁ ሰዎች ነቢን ያውቃሉ፣ ወደ እስላም ይገባል። ስለ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ምንም የማያውቁ ሰዎች ያነባሉ፣ ይጠይቃሉ፣ ይሰልማሉ። አንድ ነገር ልጠሉ ትችላላችሁ፣ እሱ ለእናንተ መልካም ነው ብሏል አላህ ተባረከ ወተዓላ። የትኛው ምድር ላይ የሚከሰት ነገር ያለ አላህ ፈቃድ አይከሰት። የሚከሰቱ ነገሮች ለሙእሚኖች ኸይር ነው፣ ለካፊሮች ሸርና ፈተና ነው። በዚህ ላይ በቃ ይችላል። በየጊዜው እስላም ላይ ነቢዩ ላይ ማሾፍ፣ መሳለቅ፣ የሌለባቸውን መለጠፍ ሊቀጥል ይችላል። አላህ ተባረከ ወተዓላ የሚያውቀው ሕክማና ጥበብ አለው። በአንድ በኩል ሰዎችን እስላምን የሚያስተዋውቅበት መንገድ ነው። በሌላ በኩል ለአማኞች ፈተናው ከብዷቸው ቀልባቸው ተሰብሮ ድርብርብ አጅር የሚያገኙበት መንገድ ነው። እንደ አማኝ እያንዳንዱ ሰው በእንዲህ አይነቱ ሁኔታ ላይ ከሱ የሚጠበቁ የተለያዩ ነገሮች አሉ። ዋናውና ትልቁ ነገር የነቢ ክብር ሲነካ፣ ስማቸው ሲጠፋ አንተ ማድረግ የምትችለው ሱናቸውን ዲናቸውን አውቀህ መተግበር፣ ሱናቸውን ማሰራጨት ነው። ቀድሞውኑ ያናደዳቸው ያበሳጫቸው የእሳቸው ሱና የእሳቸው ሸሪዓ መሰራጨቱን መስፋፋቱን። እስላም የሰውን ሐቅ ዝርፎ አይልም፣ ያለ አግባብ የሰውን ሕይወት አጥፎ አይልም፣ ወላጆቻችሁን በድሎ አይልም፣ ጎረቤቶቻችሁን አሸብሩ አይል፣ በል መልካም ስነ ምግባርን በሙሉ አዟል። እስላም ለምንድን ነው የሚፈሩት? እንደ እንስሳ እንዳይሆኑ ስለሚከለክላቸው። አንተ በሄድክበት ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙህን ስትታዘዝ፣ የከለከሉህን ስትከለከል፣ እስላም ባዘዘው መሰረት ስትለብስ፣ እስላም ባዘዘው መሰረት ስትነግድ፣ እስላም ባዘዘው መሰረት ወጥተህ ስትገባ ነቢን እያስተዋወቅክ ነው፣ ሱናቸውን እያስፋፋህ ነው። ይህ ተስፋ እንዲቆርጡ ያደርጋቸዋል። አንድ ሙሐመድን እናጠፋለን እንዋጋለን ሲሉ ብዙ ሚሊዮን ሙሐመዶች ይፈጠራሉ። ስለዚህ እንዲህ አይነቱ ወቅት ላይ ዲኑን የምንረዳበት የበኩላችን የምንወጣበት መንገድ ሱናቸውን ማወቅና መተግበር ነው። በሁለተኛ ደረጃ በነቢዩ ዓለይሂ ሰላቱ ወሰላም ዲንና ሱና ዙሪያ የሚነዙ ውሸቶችን፣ ብዥታዎችን ማጋለጥ ነው። እስላም ላይ መሰረት የሌላቸው ነገር ግን እስላም ላይ ተለጥፈው እስላምን ያስጠለሹ ያሉ እምነቶችን፣ ተግባሮችን ትክክል አለመሆናቸውን በሚገባ ልንረዳና ልናስረዳ ይገባናል። መጻፍ የሚችል በመጻፍ፣ መናገር የሚችል በመናገር፣ ሚዲያ ላይ ማስተጋባት ማሰራጨት የሚችል በዛው ልክ በሰፊው፣ ይህም ማድረግ የማይችል ከዙሪያው ላሉ ሰዎች እስላም ከእንከን ከጉድለት የጠራ ዲን መሆኑን፣ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ለሁሉም ኸይር አሳቢ የእዝነት ሰው እንደነበሩ ማስረዳት። አልፎ አልፎ እንዲህ አይነት ችግሮች የሚመጡት እስልምናን በሚገባ ያልተረዱ አንዳንድ ግለሰቦች በሚያጠፉት ጥፋት ምክንያት ነው። እችን ቀዳዳ ተጠቅመው ቀዳዳውን አስፍተውት እስላም ላይ የሌለውን የሚለጥፉ፣ ነቢን ዓለይሂ ሰላቱ ወሰላም የሚወርፉ ምቹ ሁኔታ እንዳያገኙ ትክክለኛውን እስልምና በማስተማር በማሰራጨት፣ እስላም ማያውቃቸውና አቅል ማይቀበላቸው ነገር ግን እስላም ላይ የተለጠፉ ነገሮችን በማጋለጥ ለዲናቸው ልንከላከል ይገባናል። በመጨረሻም እንዲህ አይነት ፈተናዎች ሙሲባዎች ሲበዙ አንዳንድ አላዋቂዎች የሚወስዷቸው የግል እርምጃዎች ይኖራሉ። አንድን ችግር ለመወጣት ተብሎ ሌላ ችግር ውስጥ መገባት የለበትም። በሁሉም ሁኔታ ላይ በሁሉም ቦታ ላይ ነው ሙስሊም መሆን ያለብን፣ እጅ እግራችንን ለሸሪዓው መስጠት ያለብን። ጥፋት ያጠፋው አንድ ግለሰብ ከመሆኑ ጋር፣ ጥፋት ያጠፋው አንድ ሀገር ላይ ያለ ካፍር፣ ፋጅር፣ ሙጅሪም ከመሆኑ ጋር የእሱን እምነት የሚከተሉን በሙሉ በእሱ አይን ማየት፣ ጥፋቱ ያለው ሌላ ሀገር ሌላ ሰው ጋር ከመሆኑ ጋር በአጠገቡ በዙሪያው ያለን ካፍር በሙሉ እሱ አይን አይቶ እሱ ላይ ጥቃት ለማድረስ መሞከር ተገቢ አይደለም። የተለያዩ ይሄን ችግር ሊያቀሉ የሚችሉ መፍትሄዎች ይኖራሉ። ሁሉም እንደ አቅሙ ነው የሚጠቀማቸው። አንተ እንደ አቅምህ አላህ ተባረከ ወተዓላ ዲኑን እንዲነስር ዲኑን እንዲጠብቅ የእስላም የነቢይ ጠላት የሆኑን አላህ ተባረከ ወተዓላ እንዲይዛቸው አደብ እንዲያስይዛቸው ዱዓ ማድረግ፣ ትክክለኛውን እስላም ሰርቶ ተግብሮ ማሳየት ነው። አኽላቅ ላይ ተግባር ላይ። ከዛ ውጪ ማድረግ የምትችላቸው የተለያዩ ነገሮች ካሉ በሸሪዓ ተመዝኖ ልታደርግ ይገባሃል። በስሜት ተነሳስቶ በግል ያውም በጃሂል አቅል ተለክተው የሚወሰዱ እርምጃዎች የባሰ ጉዳት ያስከትላል። እስላም እንዲጠላ ያደርጋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያዘዙ ዲናቸው የሚደግፍ ተደርጎ ይወሰዳል። እዚህ ደስታችንም ይሁን ሀዘናችን በልክ ነው፣ በሸሪዓው መሰረት ነው ሊሆን የሚገባው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ከማንም በላይ የምንወዳቸው የምናከብራቸው መሆናቸውን ያወቁ ነቢ ላይ መምጣት ለአንተም ፈተና ነው። በፈተና ሰዓት መሰበር ነው ያለብህ፣ መታገስ ነው ያለብህ። ልጅህ፣ ወላጅህ፣ ወዳጅህ ሲጎዳ፣ አደጋ ሲደርስበት፣ ሲሞት እንድትሰብር ሸሪዓ ነግሮሃል። የነቢዩ ዓለይሂ ሰላቱ ወሰላም መነካት ከዚህ ሁሉ ሙሲባ የከፋ ነው። መለስተኛ ሙሲባዎች ሲደርሱብህ ሰብር አድርግ፣ ራስህን ስሜትን ተቆጣጠር እንደምትባለው እንዲህ አይነት ነቢይ ላይ ዲን ላይ የመጡ ፈተናዎች ሲመጡም ሲደርሱብህም ሰብር ልታደርግ የምትወስዳቸው እርምጃዎችን በሸሪዓ ልትመዘን ይገባል። اللهم صل وسلم وبارك على محمد وعلى آل محمد كما صليت وباركت على محمد وعلى آل محمد في العالمين إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم عليك بالظالمين، اللهم عليك بالظالمين، اللهم عليك بالظالمين.
اللهم أنزل عذابك وغضبك وبطشك على من استهزأ بنبيك يا قوي يا متين. اللهم أنزل عذابك ورجزك وغضبك على من استهزأ بنبيك يا قوي يا متين. اللهم إنا نشكو إليك ضعف قوتنا وقلة حيلتنا وهواننا على الناس. اللهم أهلك الكفرة والملحدين. اللهم أهلك الكفرة والملحدين. اللهم أهلك الكفرة والملحدين. وأقر اللهم عيوننا بنصر المؤمنين. وأقر اللهم عيوننا بنصر المؤمنين. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. اللهم انصر دينك وكتابك وسنة نبيك محمد. اللهم ردنا إلى ديننا ردا جميلا. اللهم ردنا إلى ديننا ردا جميلا. اللهم ردنا إلى ديننا ردا جميلا. اللهم لا تهلكنا بما فعل السفهاء منا. اللهم لا تهلكنا بما فعل السفهاء منا. اللهم لا تهلكنا بما فعل السفهاء منا. اللهم وحد صفوف المسلمين. اللهم وحد صفوف المسلمين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم أبرم لهذه الأمة أمر رشد يعز فيه أهل طاعتك ويذل فيه أهل معصيتك برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.